ሰላም ጤና ስጥልን ውድ አድማጮች፣ እንደምናመሻችሁ። ዜና እናሰማለን። በቅድሚያም ዋና ዋናዎቹም፣ በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ልጆቻችሁ ከታጣቂዎች ጋር ተቀላቅለዋል የተባሉ 17 ሰዎች መታሰራቸው የታሳሪ ቤተሰቦች ተናገሩ። ሰዎች የታሰሩት ልጆቻችሁ አምጡ ተብለው እንደሆነም ታውቋል። በኢራን ይደገፋሉ ተብለው በምዕራባውያን ሀገራት የሚከሰሱት የየመን ሁቲ አማጽያን ቴልአቪቭ በሚገኘው ዓለም አቀፍ አውሮፕላን ማረፊያና በኢየሩሳሌም በተመረጡ ኢላማዎች ላይ ጥቃት መፈጸማቸውን አስታወቁም። የአማጺው ቃል አቀባይ በአሜሪካ ጦር ሰፈሮች ላይም ጥቃት አድርሰናል ብለዋል። የጀርመን መራሄ መንግሥት ኦላፍ ሾልስ የጀርመን ሕዝብ ፈተናዎችን ለማለፍ በአንድነት መቆም እንዳለበት አሳሰቡም። ሾልስ አዲሱን የጎርጎሮሳውያኑ 2025 ምክንያት በማድረግ ዛሬ ባስተላለፉት መልእክት ጥንካሬ የሚመጣው ከህብረት ነው ብለዋል። ሩሲያ በሰሜን ዩክሬን ግዛት በምትገኘው የሾትካ ከተማ ባካሄደችው የሚሳይሎች ጥቃት በርካታ የትምህርት ተቋማትና የሲቪል ሕንፃዎች ማውደሟን የከተማዋ ከንቲባ ገለጹ። ሩሲያ በበኩሏ ዩክሬን በምዕራባዊ ግዛቴ በምትገኘው ስሞልንስክ ከተማ በፈጸመችው ጥቃት በአንድ የነዳጅ ማከማቻ ላይ ውድመት አድርሳለች ብላለች። ዜና በዝርዝር። በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ልጆቻቸው ከታጣቂዎች ጋር ተቀላቅለዋል የተባሉ 17 ሰዎች መታሰራቸውን የታሳሪ ቤተሰቦች ተናገሩ። ሰዎቹ የታሰሩት ልጆቻችሁ አምጡ ተብለው እንደሆነም ታውቋል። ለ7 ወራት ያህል በወረዳው ያለ ፍርድ ታስረው ከነበሩት አርሶ አደሮች መካከል የተወሰኑት በህዳር ወር 2017 ዓ.ም. ከተለቀው የነበረ ቢሆንም ልጆቹ ከጫካ አልተመለሱም ተብለው ድጋሚ የታሰሩ ሰዎች እንዳሉ ገልጾልናል።
Jaarsa waggaa 75 ji'a
ፖሊስ ጣቢያ ነው ተቀምጠው ያሉት። አንድ ሰው ወንጀል ከሰራ በሰራ ወንጀል በሀገሪቱ ሕግ መጠየቅና ኃላፊነት መውሰድ አለበት በሚለው እናምናለን። እነዚህ ግን ምንም ውሳኔ አላገኙም። ፖሊስ ጣቢያ ነው 5ና 6 ወር እንዲሁም ከዛ በላይ እየተመላለሱ ያሉት። ያን ያህል ጊዜ ፖሊስ ጣቢያ መቀመጥ ምን ያህል ከባድ እንደሆነ ይታወቃል።
በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ 130 የሚደርሱ ሰዎች በወረዳው ለ7 ወራት ያህል ፍርድ ቤት ሳይቀርቡ ታስረው መቆየታቸውን ጥቆማ እንደደረሰው የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ህዳር ወር መጀመሪያ ላይ መግለጹ ይታወሳል። ደቡብ ሱዳን ያቋረጠችውን የድፍድፍ ነዳጅ ማምረትና ወደ ውጭ የመስደድ ስራዋን እንደምትጀምር አስታወቀች። የነዳጅ ምርቱ የተቋረጠው በሁለቱ ጀኔራሎች መካከል ሱዳን ውስጥ ሲካሄድ በነበረው ጦርነት ባለፈው የካቲት ወር የነዳጅ ማስተላለፊያ ቱቦው ላይ ጉዳት ስለደረሰ ነው ተብሏል። እንደ ጎርጎሮሳውያን አቆጣጠር በ2011 ነፃነቷን የተቀዳጀችው ደቡብ ሱዳን ከአጠቃላይ የሱዳን የነዳጅ ክምችት 2/3ኛው በግዛቷ የሚገኝ ቢሆንም በውስጥ ባለው የእርስ በርስ ጦርነትና ስር የሰደደ ሙስና ምክንያት ከነዳጅ ሀብቷ ተገቢውን ጥቅም ማግኘት እንዳልቻለች ዘገባዎች ያመለክታሉ። የነዳጅ ምርት ባለሥልጣናት ምርቱን ለመጀመር ማቀዳቸውን ቢገልጹም ትክክለኛው የሚጀመርበት ጊዜ ግን ከመግለጽ ተቆጥበዋል ያለው የፈረንሳይ ዜና አገልግሎት ከገለልተኛ ምንጭም ለማረጋገጥ እንዳልቻለ ዘግቧል። እስራኤል በጋዛ ላይ በፈጸመችው ተደጋጋሚ ጥቃቶች የጤና ስርዓቱ በመውደቅ አፋፍ ላይ ይገኛል ሲል የተባበሩት መንግስታት ድርጅት አስታወቀም። ዛሬ ይፋ የተደረገው የመንግስታቱ ድርጅት የሰብአዊ መብቶች ቢሮ ሪፖርት እንዳለው እስራኤል የፈጸመችው እና እየፈጸመችው ባለው ጥቃት የፍልስጤማውያን የጤና ጥበቃ ስርዓት በመውደቅ አፋፍ ላይ እንዲገኝ አድርጎታል ብለዋል። እስራኤል በሆስፒታሎችና አቅራቢያቸው ላይ በምትፈጽማቸው ጥቃቶችና ውጊያዎች የጤና አጠባበቅ ስርዓቱ ወደ ሙሉ የውድቀት አፋፍ ላይ አድርሶታል ያለው መግለጫው፣ በዚህም ምክንያት የጤናና የሕክምና አገልግሎቶች ለፍልስጤማውያን ተደራሽ እንዳይሆኑ ከፍተኛ ተጽዕኖ ፈጥሯል ማለቱን አዣንስ ፍራንስ ፕረስ ዘግቧል። በኢራን ይደገፋሉ ተብለው በምዕራባውያን ሀገራት የሚከሰሱት የየመን ሁቲ አማጽያን ቴል አቪቭ በሚገኘው ዓለም አቀፍ አውሮፕላን ማረፊያና በኢየሩሳሌም በተመረጡ ኢላማዎች ላይ ጥቃት መፈጸማቸውን አስታወቁም። የአማጺው ቃል አቀባይ በአሜሪካ ጦር ሰፈሮች ላይም ጥቃት አድርሰናል ብለዋል። የሁቲ አማጽያን በዛሬው ዕለት ቴል አቪቭ በሚገኘው የቤንጉሪዮን ዓለም አቀፍ አውሮፕላን ማረፊያና በኢየሩሳሌም ጥቃት መፈጸማቸውን ቢገልጹም ስለደረሰው ጉዳት ግን ያሉት ነገር የለም። የእስራኤል የመከላከያ ሚኒስቴር በበኩሉ ከየመን ሁቲዎች የተተኮሱ ሚሳይሎችን ማክሸፉን ገልጿል። በሰው ሕይወት ላይ የደረሰ ጉዳት እንደሌለ በማከል አንዳንድ የአይን ምስክሮች ግን በኢየሩሳሌም አቅራቢያ ከፍተኛ ፍንዳታን ያስከተሉ ጥቃቶች መፈጸማቸውን ገልጿል ሲል የዘገበው የጀርመን ዜና አገልግሎት ነው። የጀርመን መራሄ መንግሥት ኦላፍ ሾልስ የጀርመን ሕዝብ ፈተናዎችን ለማለፍ በአንድነት መቆም እንዳለበት አሳሰቡም። ሾልስ አዲሱን የጎርጎሮሳውያኑ 2025 ምክንያት በማድረግ ዛሬ ባስተላለፉት መልእክት ጥንካሬ የሚመጣው ከህብረት ነው ብሏል። የማግድቡርጉን የገና ገበያ ጥቃት ያወሱት መራሄ መንግሥት ኦላፍ ሾልስ አደጋው በደረሰበት ወቅት የሕክምና ባለሙያዎችና የአደጋ ጊዜ ሠራተኞች ላደረጉት ሙያዊ ድጋፍ አመስግኗል። እኛ የአለመግባባትና የግጭት አገር አይደለንም ያሉት ሾልስ ጀርመን የመተባበር አገር እንደሆነች ገልጿል። በመጨረሻም ለመላው ጀርመናውያን አዲሱ ዓመት የደስታ ጊዜ እንዲሆን ተመኝቷል።
Liebe Mitbürgerinnen und Mitbürger, wir haben es gemeinsam in der Hand. Wir können 2025 zu einem guten Jahr machen.
ውድ ወገኖቼ፣ ዕጣ ፈንታችን በእጃችን ነው። 2025 መልካም ዓመት ማድረግ እንችላለን። እርስ በርሳችን በመከባበር፣ እርስ በርስ በመተማመን፣ አንዳችሁ ለሌላኛው በመተሳሰብና በመረዳዳት። ውድ ወገኖቼ፣ በዚህ አመለካከት ጀርመን ለወደፊት ብሩህ ተስፋን ማየት ትችላለች። ለሀገሬ የምመኘው ይህን ነው እና ለእናንተና ለምትወዷቸው ሰዎች በሙሉ መልካም ምኞቴን ለማስተላለፍ እፈልጋለሁ። መልካም አዲስ ዓመት።
Und Ihren Liebsten wünsche ich von ganzem Herzen ein frohes und glückliches neues Jahr.
የጎርጎሮሳውያኑ አዲስ ዓመት ለመቀበል ጀርመንን ጨምሮ በተለያዩ የዓለማችን ከተሞች ዛሬ እኩለ ሌሊት ላይ በርችት ይንቦገቦጋሉ ተብሎ ይጠበቃል። ሩሲያ በሰሜን ዩክሬን ግዛት በምትገኘው የሾትካ ከተማ ባካሄደችው የሚሳይሎች ጥቃት በርካታ ትምህርት ተቋማትና የሲቪል ሕንፃዎች ማውደሟን የከተማዋ ከንቲባ ገለጹ። ሩሲያ በበኩሏ ዩክሬን በምዕራባዊ ግዛቴ በምትገኘው ስሞልንስክ ከተማ በፈጸመችው ጥቃት በአንድ የነዳጅ ማከማቻ ላይ ውድመት ደርሷል ብላለች። ከኪየቭ በስተደቡብ ምስራቅ ከ250 ኪሎ ሜትሮች በላይ ርቃ የምትገኘው የሾትካ ከተማ ከንቲባ ኒኮላ ሃኖ ዛሬ በፌስቡክ ገጻቸው ያስነበቡትን ጠቅሶ የጀርመን ዜና አገልግሎት እንደዘገበው 12 የመኖሪያ ሕንፃዎችና ሁለት የትምህርት ተቋማት በጥቃቱ ጉዳት ደርሶባቸዋል። በምዕራባዊ የከተማዋ መንደሮች ላይም የሚሳይሎች ድብደባ መድረሱን የገለጹት ከንቲባው በሰው ሕይወት ላይ ስለደረሰ ጉዳት ግን ያሉት ነገር የለም። በተመሳሳይ ዜና የኪየቭ ከተማም በሩሲያ የክሩዝና ባሊስቲክ ሚሳይሎች እንዲሁም ድሮኖች ስትደበደብ ማደሯን ዜናው አክለዋል። የጥቃቱ ኢላማ በከተማዋ ላይ ያለ የአየር ኃይል ወታደራዊ ሰፈር ሳይሆን እንደማይቀርም ዘገባዎች ያመለክታሉ። ሩሲያ በበኩሏ ዩክሬን በምዕራባዊ ግዛቴ በምትገኘው ስሞልንስክ ከተማ በፈጸመችው ጥቃት በአንድ የነዳጅ ማከማቻ ላይ ውድመት ደርሷል ነው ያለችው። ሮይተርስ የዜና ወኪል እንደዘገበው በአካባቢው ለጥቃት ከተሰማሩት 10 የዩክሬን ድሮኖች ተመተው መውደቃቸውንና ከተመቱት ድሮኖች አንዱ በነዳጅ ማከማቻ ላይ በመውደቁ ፍንዳታው ሊከሰት እንደቻለ ታውቋል። ታይዋንን ወደ ቻይና ለማዋሃድ የምናደርገው ጥረት ማንም ሊያስቆመን አይችልም ሲሉ የቻይናው ፕሬዚዳንት አስጠነቀቁም። ፕሬዚዳንት ዢ ጂንፒንግ ዛሬ እኩለ ሌሊት የሚቀበሉትን አዲሱን የጎርጎሮሳውያኑ 2015 ዓመትን ምክንያት 2025ን አስመልክተው ባስተላለፉት መልእክት በደሴቲቱ ውስጥ ሆነ በውጭ የሚገኙ የነጻነት ኃይሎችን አስጠንቅቀዋል። የታይዋንና የቻይና ሕዝብ አንድ ቤተሰብ ነው ያሉት ዢ ጂንፒንግ ይህን የተሳሰረ ገመድ መበጠስ አይቻልም ሲሉ ተደምጧል። ከታይዋን ጋር የሚደረግ ውህደት የማይቀር መሆኑን በማከል ቻይና ታይዋንን እንደ አንድ ግዛቷ አካል አድርጋ የምትመለከታት ሲሆን ታይዋን በበኩሏ ነፃ ሉዓላዊ ሀገር ሆና መቀጠሉን ትመርጣለች። በመሆኑም ቻይና ታይዋንን ዓለም አቀፍ ግንኙነቶችን እንዳታደርግና በግዛቷ ስር ለመቀጠል ከምንም ጊዜም በላይ አጥብቃ እየሰራች እንደሆነ መረጃዎች ያመለክታሉ ሲል የዘገበው ሮይተርስ ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ።
በሆሮ ጉድሉ ወረዳ አሙሩ አካባቢ ልጆቻቸው ከታጣቂዎች ጋር ተቀላቅለዋል የተባሉ 17 ሰዎች መታሰራቸውን የታሳሪ ቤተሰቦች ተናገሩ። በኢራን ይደገፋሉ ተብለው በምዕራባውያን ሀገራት የሚከሰሱት የየመን ሁቲ አማጽያን ቴል አቪቭ በሚገኘው ዓለም አቀፍ አውሮፕላን ማረፊያና በኢየሩሳሌም በተመረጡ ኢላማዎች ላይ ጥቃት መፈጸማቸውን አስታወቁም። የጀርመን መራሄ መንግሥት ኦላፍ ሾልስ የጀርመን ሕዝብ ፈተናዎችን ለማለፍ በአንድነት መቆም እንዳለበት አሳሰቡም። ሩሲያ በሰሜን ዩክሬን ግዛት በምትገኘው የሾትካ ከተማ ባካሄደችው የሚሳይሎች ጥቃት በርካታ የትምህርት ተቋማትና የሲቪል ሕንፃዎች ማውደሟን የከተማዋ ከንቲባ ገለጹ። ዜናው በዚሁ አበቃ።